ሄደች። ስትሄድ ኢትዮጵያ ልጆቹ ጋር ቁጭ አለች። ማስታወቂያ ሊያሰሯት ከዛ ትንሽ ቆይታ እንትን ለማለት ነው እሱ እዛ የሰራችውን ገንዘባ ተደርጋ ከዛም በኋላ ደግሞ የአንቺ መምጣት ምክንያት ማድረግ እኛ የሆነ ፕሮግራም አዘጋጅተናል፣ ነይ ለእናንተ የተዘጋጀውን ፕሮግራም እንግዲህ እንትን አትሉ። ከዛን እሺ ብላ ትሄዳለች። ከሄደች በኋላ መጠጥ እንጠጣ ሲባባሉ ልጅቷ ወይን ብቻ ነው የምጠጣው ትላለች። ወይን ብቻ ነው ሲሉ የሆነ አደባልቆ ሰጧትና ጠጥታ እንኳን አይደለም፣ የሆነ ነገር ውስጥ ጨምረው ነው እንጂ እሷ እንደዚህ ፉት ባደረገች ነው ራሷን ያጣችው። ገባችሁ አይደለ? ልጅቷን ራሷ በጣም ምስኪንና በጣም በጣም እኔ በቃ ይሆናለን ምንም አያውቅም ሰው ብዬ ካሰብኩ ሰው የመጀመሪያዋ ናት። ከዛ እንግዲህ ታዋቂ ናቸው፣ ሚዲያ ላይ ያለው ሰው ነው ታምናላችሁ። ብዙ ጊዜ እኔ ብዙ ጊዜ ነግራቸው ሚዲያ ላይ ያለው ሰው ከኔ ጭምር እንዳታሙ እንዳታሙ። ልጅቷ እሺ ብላ እዛ ፕሮግራሙን ለማክበር ነው። ምንም አታውቅም። ምንም በቃ ምንም ምንም ምንም። እነሱ እንትን ብሏል፣ እየለመዱ ናቸው። Already ለምደዋሉ። ያለውን ነገሮችን ካልኩሌተር አድርጎ ነው እስከምትመጣ ድረስ እያንዳንዷን ነገር ድራማ እንደሚሰሩት ሁላ ፕላኑን ያወጡት ማለት ነው። ልጅቷ ምንም አታውቅም። ከዛን room አስገባት፣ እዛ አስገብቷት ጠዋት ራሷን ከሰው ጋር አገኘች። ከሰው ጋር አገኘች ራቁቷን። እሷ በማታውቀው መንገድ ሲጀመር ፎቶ አንስቷት ምን ብሎ already ተቀምጧል። ብሯን already እንደጨረሰች ገብቷቸዋል እነሱ ማለት ነው። ብሯ already ጨርሳለች። ብር የላትም። መመለሻ ወደ ሰው ሀገር የምትመለስበት እንኳን እንደሌላት ገብቷታል፣ ገብቷቸዋል እነሱ ማለት already calculate ስለሰሩ በእሷ ላይ ብቻ አይደለም በሌሎቹም ላይ ስለተደረገ አንድ ሰው ብቻ አይደለም ይሄን የተጎዳ፣ በጣም ብዙ ሰዎችን ነው እንደዛ ሲያደርጉ የነበረው ማለት ነው። ታምናላችሁ። ሰው ስታጡ የሚቀበላችሁ የሆነ ነገር የሆነ ሰው ጋር ታዋቂ ሰው ጋር ትሄዳላችሁ አይደል? ከዛ እሷ ልጅቷ ወደዚህ ትመለሳለች። ስትመለስ ቀኗን ጠብቆ መታ በወሯ አንድ ወር ሲሞላት ብር አስገቢ አሁኑ ነው፣ 100,000 ብር አሁኑ ነው፣ ካላስገባሽ ፎቶሽን እንበትንልሻለን ብሎ ያንን ፎቶ ይልኩላታል። ያንን ፎቶ ሲልኩላት እሷ አታውቅም ሲጀመር እንደሷትም ምን እንደሆነ ምንም የምታውቀው ነገር የለም። ባለዚች ባለቤት ማለት ነው። ምንም የምታውቀው ነገር የለም። ከመጣች በኋላ ልጅቷ ምስኪናት አንድ ብር እጇ ላይ የለም። መመለሻ ሁላ ሰው ነው ችሏት ያመጣት። ከዛ እሷ ልክ ፎቶዋን እንዳየች ምንም አላለችም። ስልኳን አስቀመጠች። ቀጥ ብላ ሽንት ቤት ገባች፣ ጠጣች፣ ወጣች። በረኪና ጠጣች፣ ወጣች። ሰው ባይኖር ሲጀመር ልጅቷ እንደዚች part ነው የቀረችው ለመሞት ራሱ እንዲች። ስለ ሰው ስም እዚህ ላይ አትጥሩ፣ ነገ ትደርሱበታላችሁ ስለምናወጣው ማለት ነው። ስለ ሰው ስም አትጥሩ። እሺ፣ ሴቱ ነሽ፣ ሴቶች እያዩዋችሁ ነው ሚዲያ ላይ ሴቱ አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ። ሴቱ ነሽ፣ ሴት ላይ አትፍረጅ። እሺ፣ ሴት ብዙ መከራ አለባት፣ ብዙ ስቃይ ከገባሽ ማለት ነው። ህሊና ካለሽ ሴት ልጅ ስቃይ አለባት፣ ማንም ሰው የማይረዳት ማለት ነው። እህ ብላ እንኳን ማውራት የማትችል፣ ገባችሁ? ማውራት እንኳን የማትችል በጣም ብዙ መከራና ስቃዮች የደረሱባቸው በጣም ብዙ ሰዎች አሉ። ልጅቷ የዛን ሰዓት ሞታ ቢሆን አይ እሷ እኮ እንደዚህ እንደዚህ፣ የዛን ሰዓት ሞታ ቢሆን ወይኔ የኔ እናት እልትሉ ነው። ግን ፈጣሪ ይኸው ንጹህ ልባችሁን ያያል። ውስጣችሁ ንጹህ ከሆነ እግዚአብሔር ያያል። ለምሳሌ ሽንት ቤት ገብታ ጠጣች፣ ሽንት ቤቱን ዘግታ በዛው ቀርታ ቢሆን ኑሮ ማንም የሚያያት የሚሰማት የለም፣ ሞታ ነው የምትገኘው። ግን ፈጣሪ አትሞችም ዛሬ ስላላት ሽንት ቤቱን ከፍታ ስለወጣቸው ልጅቷ ሄዳ ነች። ሞታ ቢሆን ልታዝኑላት ነው? እውነት እናንተ ልታዝኑላት ነው? እግዚአብሔር ሙቺ ስላላላት ቀኗም ስላልሆነ አተረፋት። እንደ አጋጣሚም ሰውም ስለነበረ ማለት ነው። ግን የዴቭ ጓደኞች የሆናችሁ እያንዳንዳችሁ ማለት ነው በ fake account እየመጣችሁ አፋችሁን የምትከፍቱ ግን ማለት ነው አርፋችሁ ብትቀመጡ ይሻላችኋል። አፋችሁን የምትከፍቱ ደግሞ ወጠጤ ሁላ ማለት ነው። ወጠጤ ምናችሁም እንኳን ድራማ እንደምትሰሩ ሰው ላይ የሰው ህይወት ላይም ድራማ ትሰራላችሁ። እናንተም ብሎ ድራማ ሰሪ እናንተ ለከብት ጥበቃ ራሱ አትሆኑ። እንኳን ድራማ ልትሰሩ አይደለም ለከብት ጥበቃ ራሱ አትሆኑ። ወጠጤ ለዚህም ደርሳችሁ እናንተ ምን ይመስላሉ? እግዚአብሔር ነው የምሬን። ለዚህም ደርሳችሁ እደጉ። መጀመሪያ ወንድ ልጅ ሲያድግ ነው ደስ የሚለው። ምን ነው ሸዋ ለከብት ጥበቃ አትሆኑ። ሌላ ሰውን አታሰድቡ። በጣም ብዙ የምንወዳቸው የምናከብራቸው አርቲስቶች አሉ። አሁን ላይ የመጣችሁት ግን ድራማችሁም አይጥምም፣ እናንተም አጥሙም። እናንተ ድራማ የምትሰሩት ተግባራችሁን ነው። ምስኪኖች ከአረብ ሀገር የሚመጡትን ሰብስባችሁ ያው ልንገራችሁ፣ ራቁት ቪዲዮአችሁን ሰው ከያዘባችሁ በቢቢሲ ልቀቅ በሉት እንጂ በሪኪና እንዳትጠጡ። ልቀቀው። እናቴ የያዘችውን ነው የያዝኩት።
እናት የያዘችውን ነው ያዝኩት። ልቀቀው። ምን አዲስ ነገር አለው? በፍጹም ለእነሱ ብላችሁ ራሳችሁ እንዳታጠፉ። ለእነሱ ብላችሁ never እንኳን ገንዘብ አይደለም ድንቡሎ እንዳትሰጡ። በቢቢሲ ልቀቀው፣ የእናት ነው በለው። እግዚአብሔርን የምሬ ነው። እናቴ የተሸከመችን ነው የተሸከመው። ከዚህ ነው የወጣኸው። ይኸው ሰው ራሱን ቪዲዮ ቀርጾ እንደዚህ ለፍቅረኛው ልኮት እንደዚህ ወጥቶበት ቢሆን ኑሮ አዎ ፈልገሽ የላክሽው ነው ትላላችሁ። ይሄኛውን ግን አሲሮ ድራማ ሰርቶባት ነው። እንዲህ ድራማ ደራሲ ከነ ደራሲው ጭምር ነው እንደዚህ ተጽፎ ነው። እኔ አዊ ራቁት ቪዲዮ ይዤብሻለሁ ቢለኝ ልቀቀው እለዋለሁ። ገብርኤል ነው የምልህ። በቢቢሲ ልቀቀው፣ እንኳን በቲክቶክ አይደለም። የእናት ነው። ምን የተለየ ነገር አልያዝኩም። እናቱን የሚያከብር ደግሞ ሴት ልጅን ያከብራል። ነገ እቺውስ እንደዚች አይነት ሴት ናት ለአንተ ሚስት የምትሆነው፣ ለልጆች እናት የምትሆነው። ምን ታካብደዋለህ? ሴት ነሽ ግን በሰው ላይ እንዳትፈርጅ በእንደዚህ አይነት ጉዳይ ላይ። እኔ በጣም ሰው ከሚያሳዝነኝ ውስጥ የተደፈረች ሴት በጣም ታሳዝነኛለች። አንደኛ ክብሯን አታ፣ ሁለተኛ ነገር ሕሊናዋን አታ፣ ሶስተኛ ነገር ደግሞ ራሷን አታ። ሞራላ ይሰበራል። ሞራል ታጣላችሁ። እረፉ። የሆነ ጥፋት ስታጠፉ ወይ ደግሞ የሆነ ነገር ስታደርጉ ነጠላ ለብሳችሁ እንዳትመጡ፣ የዌልኩም ነጠላ ለብሳችሁ እንዳትመጡ። በተለይ ትላንትና ትዘፍኑ ትዘፍኑና የሆነ ጥፋት ሲገኝባችሁ ነጠላ ለብሳችሁ እንዳትመጡ። ክብር አለው ነጠላ፣ ነጠላ ክብር አለው። ዝም ብሎ አይደለም። ልክ ፎቶዋን እንዳየች ምንም አላለችም። ስልኳን አስቀመጠች። ቀጥ ብላ ሽንት ቤት ገባች፣ ጠጣች፣ ወጣች። በረኪና ጠጣች፣ ወጣች። ሰው ባይኖር ሲጀመር ልጅቷ እንደዚች part ነው የቀረችው ለመሞት ራሱ እንዲች። ስለ ሰው ስም እዚህ ላይ አትጥሩ፣ ነገ ትደርሱበታላችሁ ስለምናወጣው ማለት ነው። ስለ ሰው ስም አትጥሩ። እሺ፣ ሴቱ ነሽ። ሴቶች እያዩዋችሁ ነው ሚዲያ ላይ ሴቱ አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ። ሴቱ ነሽ፣ ሴት ላይ አትፍረጅ። እሺ፣ ሴት ብዙ መከራ አለባት፣ ብዙ ስቃይ ከገባሽ ማለት ነው። ህሊና ካለሽ ሴት ልጅ ስቃይ አለባት፣ ማንም ሰው የማይረዳት ማለት ነው። እህ ብላ እንኳን ማውራት የማትችል፣ ገባችሁ? ማውራት እንኳን የማትችል በጣም ብዙ መከራና ስቃዮች የደረሱባቸው በጣም ብዙ ሰዎች አሉ። ልጅቷ የዛን ሰዓት ሙታ ቢሆን አይ እሷ እኮ እንደዚህ እንደዚህ፣ የዛን ሰዓት